ቺቲን፣ ኒልና አይሼ ናቸው።
አሊን አስቀድመሽ አውቀሸዋል። በጣም ይቅርታ፣ ግራ የሚያጋባ ሊሆንብሽ ይችላል። ግን ዛሬ ማታ ከአባትሽ ጋር ያንን ሁሉ ካለፍሽ በኋላ የሆቴል ክፍል ውስጥ እንድትቆይ ልንፈቅድልሽ አንችልም። ማለቴ እንደዛ እንድታደርጊ አንፈልግም። በዚህ ምሽት ባደረግሽው ነገርና ባሳየሽው አቋም ሁሉም ስለተደነቁ በአካል ሊያገኙሽ ፈለጉ። ሁሉም አንቺን ያምኑሻል። እንኳን ተመልሰሽ መጣሽ።
እንኳን ደህና መጣሽ ጄረን። እንኳን ደህና መጣሽ።
አክስቴ ጉልጃንን ቀድመሽ ተዋውቀሻታል። እሷ ትልቁ አክስቴ ነች። ራሳን ትባላለች።
እንኳን ደህና መጣሽ። ምግቡ ቀራርቧል፣ ብሉ። በሉ ተቀመጡ። እኔ ዛሬ ራት የምበላው ከወንድሜ ጋር ነው።
ጃኬትሽን አውልቂ ልጄ።
አምጪው፣ እኔ ላውልቅልሽ።
በሉ ሂዱና ሾርባውን አምጡት።
እባክህ ይሄንን ልትይዝልኝ ትችላለህ? ይሄንን ያዘው፣ ይሄንን።
ጀረን ውዴ፣ እባክሽን ተቀመጭ።
በቃ ተቀምጭ። አይሼ ቦታዋን ለማንም ሰጥታ አታውቅም።
አዎ በሚገባ ውዴ። ለጄረን ግን ችግር የለውም እለቅላታለሁ።
ሾርባውን ማን ነው የሰራው?
ማን ሊሰራው ይችላል?
እሷ አክስቴ ነች።
ምን ጥያቄ ያለው ወንድሜ?
በጣም አሪፍ። በይ በደንብ ብይ። ሙያዋን ምግብ ቤት ውስጥ አይተሸዋል።
ጄረን ደህና ነሽ? ውሃ ልቅዳልሽ እንዴ? እባክሽ ንገሪኝ።
ምንድን ነው የደም ግፊትሽ ወርዶ ነው? ሻይ ነገር እናፍላልሽ እንዴ?
ልጄ እባክሽን ትንሽ ውሃ ጠጪ።
ጀረን ደህና ነሽ?
አይ ደህና ነኝ፣ ደህና ነኝ። ግን መተንፈስ አቅቶኛል። ማለቴ መፍራት ይሁን መደነቅ ያለብኝ አላወኩም፣ ግራ ገብቶኛል። ልቤ ቀጥ ብሏል።
እንኪ እባክሽ ውሃ ጠጪበት፣ ምናልባት ሊያረጋጋሽ ይችላል።
የእውነት መደንገጥ ለካ እንደዚህ ነው። አንድም ቀን ተጠራጥሬያችሁ አላውቅም፣ ግን እናንተ አብራችሁኝ ስትሰሩ ነበር። በተለይ ደግሞ አንተ ቺቲን፣ ጃን አብሮኝ እያለ ሁላ አብረኸኝ ነበርክ። እኔ ነበርኩ የቀጠርኩ።
ስሜ ማሂር ነው ወይዘሮ ጄረን።
ማሂር፣ አዎ ወንድሙ ነኝ ብለሃል። አንቺ ደግሞ ኦማይ ነሽ።
አይ አይደለሁም። ኦማይ ኒል። እኔ ደግሞ ያው አይሼ ነኝ። አዎ አይሼ።
ኦማይ። እሺ።
በጣም ይቅርታ ወይዘሮ ጄረን።
ጀረን፣ እባካችሁ ጄረን ብላችሁ ጥሩኝ።
ጄረን፣ እኔ ለዋሽሽ ፈልጌ አልነበረም።
አዎ እኔም
እንደዛው። በተለይ እህቴ ብትሆኝ ኖሮ የእውነት በጣም ነበር ምኮራብሽ። ዛሬ ምሽት አባትሽ ፊት ለፊት ያሳየሽው አቋም በጣም የሚገርም ነበር።
ጄረን፣ አሁን ትርጉም ላለውና ለትክክለኛው ነገር ይሆናል የምትፋለሚ።
እኛ ደግሞ እናትሽ እንድታገኛት እንረዳሻለን። ግን እንድታውቂ የምንፈልገው ከዚህ በኋላ ብቻሽን እንዳልሆንሽ ነው።
ጀረን ስሚኝ፣ ስህተት አልሰራሽም። እንደውም ይሄ ይገባሻል። እንኳን በሰላም መጣሽ።
ዛሬ ደግሞ በጊዜ ነው መጠጣት የጀመርከው። ከጀረን ጋር አውርተህ ነበር?
አይ አባዬ።
በድንገት እኮ ነው ተነስታ ሄደችው። እንደ ወንድም ልጠይቃት ይገባ ነበር። አሁን የት ነች?
አባዬ፣ አንዳንዴ እንዴት ልረዳ እንደምችል ራሱ ግራ ይገባኛል። ከእሷ ጋር እንዳንገናኝ አስጠንቅቀህን፣ አሁን ደግሞ እንደዚህ ትለኛለህ።
የጠየቅኩህ መልስልኝ። ከጀረን ጋር አውርተህ ነበረ ወይስ አልነበረም?
አልደወልኩላትም አባዬ፣ መልእክት ግን ልኬያለሁ። በጣም ተከፍታ ነበር። የት እንደሄደች ካሳሰበህ ደግሞ ጄቶን ጠይቀው።
በፈጣሪ ጉቨን፣ ጄረን በጣም ኩሩ ሴት ነች። ለረዥም ጊዜ ATM ካርድ ተጠቅማ አታውቅም። ያንተን ካርድ ስጣትና እንድትጠቀም አድርጋት። ከዛ ከግብይት መዝገቡ ምን እያደረገች እንደሆነ መረዳት እንችላለን።
ብቸኛ ስላደረግን በጣም አዝናለሁ አባዬ። የሚገርምህ ስለ እናታችን በሙሉ ጠይቃኝ ነበር።
ስለ እናታችሁ ጠየቀች?
አዎ፣ እናታችን በአሁን ሰዓት የት እንዳለችና ምን እያደረገች እንደሆነ ጠየቀችኝ። ከእሷ ጋር አብራ መኖር ፈልጋ ይሁን አላውቅም፣ ግን ጠይቃኛለች።
የኔ ልጅ ጉቨን ስማኝ፣ ይኸውልህ እናታችሁ በጣም አደገኛ ሴት ነች። ጄረንን ካገኘቻት ልታጠፋት ትችላለች። ስለዚህ እሷ እንዳታገኛት ልናስቆማት ይገባል። እናታችሁን እየፈለገቻት ከሆነ ቶሎ ብላ አሳውቀኝ። ጄረንን ከርቀት ሆነን ልንጠብቃት ይገባል።
ስለዚህ እገዳው ተነስቷል ማለት ነው። ከእህቴ ጋር መገናኘት ይችላሉ አባዬ?
ሁሉንም ነገር የምትነግረኝ ከሆነ አዎ፣ ልንስማማ እንችላለን። እና ደግሞ በቤት ውስጥ መጠጥ መጠጣት አቁም። ጉቨን፣ ፍቅር ይዞ ከሆነ እንድርሃለን። የተረጋጋ ህይወት መስርተህ ኑር። ምክንያቱም እንዳንተ አይነት ሩህሩህ ሰው ጥሩ አባት ይወጣዋል።
በለው፣ ለመጀመሪያ ጊዜ ጥሩ ነገር ተናገርክኝ። ስለዚህ ጥሩ አባት እሆናለሁ ማለት ነው። አባዬ፣ ጉቨን አባቴ።
ሌላም እንኳን ደህና መጣሽ ሊልሽ የሚፈልግ ሰው አለ።
እሺ አሊ።
ሰላም ጄረን።
ሰላም።
ታዲያስ ወይዘሮ ጄረን?
ስኳር? እኔ አላምንም። አሁንስ ይሄ ነገር ቀልድ እየመሰለኝ ነው።
አዎ፣ በጣም የሚገርም ነው። ፖሊስ መምሪያ ገብቼልሻለሁ። ኮሚሽነር ጉልጄ የት ሄደች ይመስላችኋል? ለምርመራ ወጣ ብላ ነው የሚሆነው። በሚስጥር ነው የደወልነው። እሺ፣ እወድሻለሁ። ባላቃችሁም እወዳችኋለሁ። ቻው በቃ።
ከእናንተ ጋር ብሆን ደስ ይለኝ ነበር። በጣም ደስ የሚል ቤተሰብ ላይ ነው የወደቅሽው። ይህንን እንድታውቂ እፈልጋለሁ።
እና ከኡሙት ጋር ያለህ ግንኙነት ምንድን ነው?
እኔማ ጓደኛው፣ የሥራ ባልደረባው፣ ቀኝ እጁ፣ ብዙ ነገሩ ብለሽ ልትጠሪኝ ትችያለሽ። እኔ ከኡሙት ጋር የተዋወቅኩት ለመጀመሪያ ጊዜ ቱርክ የመጣው ጊዜ ነበር። በጣም ሰፊ ታሪክ ነው፣ ግን እመኚኝ ጄረን፣ በአካል ስንገናኝ ሁሉም ነገር እነግርሻለሁ። እኔና ኡሙት አንዳችን ለአንዳችን እንሞታለን። ማለቴ ለሁሉም ቤተሰብ እንሞትላቸዋለን፣ ለመላው ቤተሰቡ።
አሊ ውዴ፣ በጣም ናፍቀህናል፣ ግን እንገናኛለን። ወንድሜ ከዛ እስር ቤት ያስወጣሃል።
ተስፋ አደርጋለሁ። እሺ፣ ቡድኑ ስለ አቶ ሱሌማን ሲሰራ ቆይቷል። ትንሽ ነገር ካገኙ አሳውቃችኋለሁ። ግን አሁን ስልኩን መዝጋት ይኖርብኛል፣ ምክንያቱም ጉልጄ በማንኛውም ሰዓት ልትመጣ ትችላለች። በስኳር ስልክ ነው በድብቅ የደወልንላችሁ። የምትፈልጉት ነገር ካለ ሌሊት ላይ ልታገኙ ትችላላችሁ። እሺ፣ ገብቷችኋል አይደል?
ገብቶናል ወንድሜ።
አይሼ፣ የማይመስል ነገር አታስቢ። እንደዛ ብሎ ነገር የለም። ያለበለዚያ ስራውን ትቼ ነው ወደዛ የምመጣው።
እኔም እወድሃለሁ አሊ ወንድሜ።
በልሽ ወንድሜ፣ እንገናኛለን።
በቃ ቻው።
ወይ
ስለዚህ አንቺ ስም በትክክል አይሼ ነው ማለት ነው።
እኔ እንጃ አላውቅም። ማለቴ ስሜን አላውቀውም። አክስቶቼ ናቸው ያወጡልኝ። ለካ ታሪኩን አታውቂም። አክስቶቼ የ9 ዓመት ልጅ እያለሁ ተጥዬ ነው ያገኙኝ። ከዛ አበባዎችን እንሸጥ ነበር አለ አይደል? ከዛ ደግሞ ስርቆቶችና ሌሎች ጥቃቶች ነበሩ። ያንን ቀን መቼም አልረሳውም። ከምነግርሽ በላይ ተደብድቤ ነበር። መጥፎ ሁኔታ ላይ ነበርኩኝ። በዛ ሁኔታ ላይ ሆኜ አክስቶች አግኝተው ወደ ሆስፒታል ወሰዱኝ። ከዛን ጊዜ ጀምሮ በዚህ ቤተሰብ ውስጥ ከእነዚህ እህትና ወንድሞቼ ጋር አብሬ አደግኩ።
እንደ ዕድል ሆኖ አይሼ እውነትም እንደ እህታችን ነች። ልክ እንደ ትክክለኛ እህታችን።
እና ቤተሰቦችሽን አግኝተሻቸው አታውቂም?
በእርግጥ አግኝተናቸዋል። ከዛም በመጨረሻ ኢራናዊ ሆኜ ተገኘሁ። ትክክለኛ ወላጆቼ አንድ ቀን በታክሲ ውስጥ ነው የጠፋሁባቸው። ከዛ ሊያገኙኝ አልቻሉም። በኋላ ላይ እንደተረዳነው ከሆነ አባቴ ቱርክ ውስጥ ሕይወቱ ሲያልፍ፣ እናቴ ደግሞ በቴህራን ውስጥ ሕይወቷ አለፈ። በቃ እዚህ ጋር ይብቃን። የእኔ ታሪክ አሳዛኝና የተወሳሰበ ነው። ጊዜሽን አልውሰድ።
እንደ ፊልም ነው። እቺ ሴት እንዴት ነው አባቴን መግዛት የቻለችው ብዬ እያሰብኩ ነበር። ሁሌም የምታፈዪው የቅመማ ቅመም ሻይ፣ የምትቀምሚያቸው መድኃኒቶች ምናምን ይገርሙኝ ነበር።
እንግዲህ ይህንን እንደ ሙገሳ ወስደዋለሁ ጄረን። አመሰግናለሁ። ያው አይምሮን ነፃ ማድረግ፣ መድኃኒቶችን መቀመም፣ ያሉትን የማውቃቸውን ነገሮች በሙሉ ኡሙት ነው ወደዚህ ባሊ ውስጥ በሚገኘው ሴሊ ልኮኝ ከእውነተኛ ሐኪሞች ትምህርት የወሰድኩት። አሁን ደግሞ እንደምታውቂው ከአባትሽ ጋር እየሰራሁ ነው። ስለዚህ አሁን እያደረግኩት ያለሁት ነገር በትክክል የተማርኳቸው እውነተኛ ነገሮች ናቸው። በዚህ ምክንያት የብዙ ሰዎችን ሕይወት መቀየር ችያለሁ።
ስለዚህ አንቺም የእውነት ኢኮኖሚክስን የተማርሽው?
አዎ። ወንድሜ ይሄንን ወጥመድ ሲያዘጋጅ ከየአቅጣጫው እናንተን እንድንከባችሁ የየራሳችን ተልዕኮ ሰጠን። ለምሳሌ ሁለተኛ ደረጃ ትምህርት ቤት ተማሪ እያለሁ የፋይናንስ ባለሙያ ሆኜ መስራት እንዳለብኝ ግልጽ ነበር። እናም በኤምአይቲ ዩኒቨርሲቲ ኢኮኖሚክስ ተምሬ ተመረቅኩ። ማስተርሴን ደግሞ ከወንድሜ ጋር ለንደን ተማርኩ።
እዚህ ለመድረስ ምን ያህል ጠንክረሽ እየሰራሽ እንደነበር እኔ ምስክር ነኝ። የእውነት ታታሪ ነበርሽ። አባቴ እንኳን ሳይቀር እንደ ራስሽ ኩባንያ እንደሆነ የምትሰሪው ሰምተዋል። እናም ለዛ ኩባንያ ህይወትሽን ገብረሻል። በህይወቴ ለስራ እንደዚህ የሚሆን ሰው አይቼ አላውቅም። በጣም ተደንቄያለሁ። ጠባችሁ ከቤተሰቤ ጋር እንደሆነ አውቃለሁ። ነገር ግን እመኑኝ አክብሬያችኋለሁ። እንደውም ሁላችሁንም ትንሽ ፈርቻችኋለሁ። ትንሽም ጨንቆኛል።
ቤቴ በጣም ነው የናፈቀኝ። ሶስት በጣም ትላልቅና አንድ መለስተኛ ሞኒተሮች ነበሩኝ። ኪቦርዴን ደግሞ ብታዩ ብቻ እዛ መሆን በጣም ደስ ይላል።
አያውቃለሁ። ታውቃለህ፣ እዚህ የመጣሁት እኮ ከስፌት ክፍል አይደለም።
አምላኬ ሆይ፣ ምን አይነት አስገራሚ ሴት ነሽ ግን።
አመሰግናለሁ። አንተም ለክፉ አትሰጥም። ግን ጃምቤክ ካንተ ይሻል ነበር።
ለምን እንደዛ አልሽ? እሱም እኮ እኔ ነኝ።
አላውቅም። ማለቴ መጠጥ ቤት ውስጥ ጥሩ የራስ መተማመን ያለ ትመስል ነበረ። ማለቴ ደስ ትል ነበር። አሁን ግን አያቴን ነው የምትመስለው።
አይ እነዚህ ልብሶች እኮ ራሴት ነው ያመጣቸው። ማለቴ የእኔ ልብስ እንዳልሆኑ እንድታውቂልኝ እፈልጋለሁ።
ልክ ነው።
ልብሱ በጣም አስጠልቶብኛል እንዴ?
የጎረቤት ልጅ ነው የምትመስለው።
ይሞቃል።
ጃምቤክ ሲታይ የሚማርክ ልጅ ነበር፣ ዘናጭ ነበር። እድሌን ተመልከት። ጃምቤክን መሳም ትቼ አሊን የሳምኩት።
በጣም እየቀለድሽብኝ ነው። አመሰግናለሁ፣ በጣም አመሰግናለሁ። አምላኬ ሆይ። ተመልከች፣ ሱሌማን ይኸውልሽ፣ ይኸው በድርጅቱ ሰራተኛ ዝርዝር ውስጥ ካለ አጣሪልኝ ቶሎ በይ።
አግኝቼዋለሁ። ከ97 እስከ 2000 ሹፌር ነበር።
በጣም ጥሩ። የመታወቂያ ቁጥሩ ያስፈልገናል እና ደግሞ ማህበራዊ ዋስትና መዝገቦቹም አስፈላጊ ናቸው።
የምርህን ነው? እሱንም ማግኘት አለብኝ።
አዎ እባክሽ።
እንግዲህ አግኝቼዋለሁ። ይኸው ተመልከት። ናየው።
በዚህ ፍጥነት እንዴት ልታገኛቸው ቻልሽ? በለው አንበሳ ሰኳሬ። እሺ አትክፊኝ እንጂ።
ይቅርታ።
እሺ ቆይ፣ እሺ፣ እሺ።
ይቅርታ።
አዎ ደህና ነኝ፣ ደህና ነኝ። እሺ።
ጄረን፣ ውሃ አምጥቼልሻለሁ።
አመሰግናለሁ።
በጣም አመሰግናለሁ ጄረን። ከጉቨን ጋር ስለተፈጠረው ነገር ለወንድሜ እሙት ስላልነገርሽው በጣም አመሰግናለሁ።
ዞሮ ዞሮ መለያየታችሁ የማይቀር ነበር። ስለተለያያችሁ በጣም ደስ ብሎኛል። ዛሬ ያላችሁበትን ሁኔታ ሳይ ትክክል መሆንሽን ተረድቻለሁ። እሱ ግን በጭራሽ አይተውሽም፣ መከታተሉን አያቆምም። ስለዚህ እባክሽ በድጋሚ እንደዛ እንዳታደርጊ እሺ? እባክሽ በስሜቷ አትጫወች።
በፍጹም። እኔ ጉቨንን በጣም ነው የማፈቅረው፣ ግን ያው እንደምታውቂው የጉምሻ ቤተሰብን ማፍቀር ለእኔ የሚሆን አይደለም። ማለት አንቺን አይደለም። እሱ እንዳንቺ ጠንካራ አይደለም። ጉቨንን ታውቂዋለሽ፣ በጭራሽ አባቱን መጋፈጥ አይችልም።
አዎ ገብቶኛል።
መጸዳጃ ቤቱ እዚህ ነው። ወንድሜና አክስቴ ደግሞ እታች ናቸው። እኔ ደግሞ ቀጣዩ ክፍል ነው ያለሁት። እሺ፣ ማለቴ ያው የምትፈልጊው ነገር ካለ ብዬ ነው።
እሺ፣ አመሰግናለሁ።
ደህና ደሪ።
ደህና ደሪ።
ደህና ደር ወንድሜ።
ደህና ደሪ። አሁን እንዴት ነሽ? ዛሬ ከባድ ምሽት ነው ያሳለፍሽው አውቃለሁ። ይገባኛል። ከአባትሽ ጋር የተፈጠረውን ነገር በሙሉ ወንድሜ ነግሮኛል እና ደስ እንደማይል ተረድቻለሁ።
አባቴ እኔን በዚህ መልኩ ሲያናግረኝ የመጀመሪያው ነው። ጉቨንን ለብዙ ዓመታት ያለ ርኅራኄ ሲናገረው እየሰማሁ ነበር የኖርኩት። ግን እነዚህን ቃላቶች እኔ ራሴ ተብዬ ስሰማ በጣም ነበር የከበደኝ።
አባትሽ መሸነፍ አይፈልግም። ለዛ ነው እንደዛ በንዴት የሚናገረው።
አውቃለሁ፣ ይገባኛል። የጥላቻ ንግግር ምን ያህል በሰዎች ውስጥ ያለውን ቁጣ እንደሚያጎላ አውቃለሁ። ታውሬ ነበር። ራሴን መርዳት የማልችል መስሎኝ ነበር። በሰዓቱ እናቴን የት እንዳደረጋት ሁላ ልጠይቀው አስቤ ነበር። ተጋብቶ እያለ እናቴን ምን ሲያደርጋት እንደነበር ማን ያውቃል? ሉናን ምን እያደረጋትስ እንደሆነ ማን ያውቃል? ከቀን ወደ ቀን በአባቴ ዓይን ላይ ያለውን ክፋት በደንብ እያየሁ ነው። ግን አሁንም ልቤን አሞኛል። በጭራሽ ልቀበለው አልቻልኩም።
አግኝቼዋለሁ።
አግኝቼዋለሁ።
አንተም አገኘው?
ተመልከቺ፣ ይሄ ነው ሱሌማን።
የጄረን እናት የት እንዳለች ያውቃል ብዬ ተስፋ አደርጋለሁ።
እኔም።
እንዴት ነች?
ያው የዛሬ ማታውን ለመቀበል እየሞከረች ነው።
እንዴት አድርጋ ትቀበለዋለች? እንዴት እንዳዋረዳትና መጥፎ ንግግሮችን ሲናገራት ነበር። ኡሙት፣ የእውነቴን ነው። ይሄ ሰውዬማ የሆነ ችግር አለበት።
በትክክል ደግሞ ሲናገራት የነበረው እነዛ የማይረቡ ወንድሞቿ እዛው ተቀምጠው ነው። ማለቴ አንድ ሰው እህቴ እንደዛ ቢያናገራት እውነቴን ነው አባቴ ቢሆንም ራሱ አልለቀውም ነበር።
ተው እንጂ ወንድሜ፣ ጉቨን በትንሹም ቢሆን ሊከላከልላት ሞክሮ ነበር። እሺ፣ ምናልባት በኃይል ሊከላከልላት አልሞከረ ይሆናል። አላየህም? እንዲህ አባቷን እኮ ዝም ለማስባል ሲለምነው ነበር። እንደዚህ ትዕቢተኛ የሚያደርጋቸው ነገር የሚበሉት ይሁን የሚጠጡት ወይም ደግሞ ገንዘቡ ይሁን አላውቅም፣ ግን እንደዚህ ሲሆኑ በጣም ነው የሚያስጠሉት። እኛ እንደዚህ ያለመሆናችን ፈጣሪ ይመስገን። ማለቴ እርግጥ ነው አንዳንዴ መጣላትና ችግሮች ይኖራሉ፣ ግን በዚህ ቤት ውስጥ አንድም ቀን የፍቅር መጉደል አይቼ አላውቅም። ማለቴ አንድ ክብራችሁን የሚያጎድል ነገር እንኳን ካደረግኩኝ እንኳን ያው ጎዳና ላይ ስላደግኩ ነው እላለሁ። ግን እናንተን በማግኘቴ የእውነት በጣም እድለኛ ሰው ነኝ።
እኛ መቼም እንደዛ አይነት ቤተሰብ አንሆንም። በሱ እርግጠኛ ነኝ። ምክንያቱም የአባቴ ንግግሮች ሁሌም በጆሮአችን ላይ አሉ። የአክስቶቻችን ጥበቃ ከኛ ጋር ነው። እርስ በርሳችን እንዋደዳለን። እሱ መቼም አይለወጥም። እርግጥ ነው ከቅርብ ጊዜ ወዲህ በመካከላችን አለመግባባት ተፈጥሯል። ነገር ግን ፈተናዬ በበዛ ቁጥር ሰዎች በራሳቸው ድርጊት፣ ስሜትና አስተሳሰብ ተጠያቂ የሚሆኑት ራሳቸው እንደሆኑ የበለጠ እየገባኝ ነው የመጣው። እሱን መርሳት የለብንም። እሺ፣
እሺ።
እና ደግሞ ምንም ቢፈጠር ከዚህ በኋላ መቼም ምንም ነገር መደባበቅ የለብንም። ምንም ቢፈጠር እንዴትም ብለን ችግራችንን ተባብረን ልንፈተው ይገባል። በነገራችን ላይ ስለ መከባበር ካነሳን ምንም ያህል አንተ ብታጠፋም የቱንም ያህል የከፋ ነገር ብታደርግም ታላቅ ወንድሜ ነህ። አንተ ለሁላችንም መከታ ነህ እና የዛን ዕለት ምሽት ስናወራ ተበሳጭቼ መስመር ስቻለሁ። ስለዚህ ይቅርታ ወንድሜ።
የእኔ ውድ ወንድም፣ ለአንተ ስል ሕይወቴንም ቢሆን እሰጣለሁ። ለሁላችሁም ጥሩ ወንድም እንደመሆን ቃል እገባላችኋለሁ። ከዚህ በኋላ እንደማላሳዝናችሁ ቃል እገባለሁ። እሺ እኔ አንበሳ።
አስቀናችሁን እኮ። ኑ እስኪ ነይ
ነይ እዚህ።
እንዴት አደርክ ልጅ?
እንዴት አደርክ አባዬ?
መቴ ቤት የለም እንዴ?
አዎ ሂዷል፣ ስራ አለበት። ለአባቴ ቆንጆ surprise አለኝ ሲል ነበር።
ለመስማት ጓጉቻለሁ። ቺዙን አቀብለኝ እስቲ። ጥሩ ነገር ከሰማው በጣም ረጅም ጊዜ ሆኖኛል። ሲጀመር ዛሬ ጠዋት ደብሮኝ ነው የተነሳሁት።
ምን ሆነህ ነው አባዬ?
ሉና አሟታል። ከአልጋ ላይ ራሱ መነሳት አልቻለችም።
እና ወደ ሆስፒታል ይዘናት እንሂዳ።
እሱ አንተን አይመለከትህም። ንገረኝ፣ እሷን ወደ ሆስፒታል መውሰድ እኔ አቅቶኝ ነው?
አዎ እሱማ ልክ ነህ፣ ግን እኔ የእህቴ ነገር ነው በጣም ያስጨንቀኝ አባዬ።
እንግዲያውስ አርፈህ ተቀመጥ።
ትናንትና ስናወራ ማግባት ከፈለክ አግባ ብለህ ነበር አባዬ።
እና
እናም አሁን ፍቅረኛ አለችኝ። እሱን ቀድሜ ልነግርህ ፈልጌ ነው።
ማነች ልጅቱ?
ኒል፣ እኛ ድርጅት ውስጥ ሰራ የነበረችው ነች። አሁን ግን አባርሬያታለሁ። ሁሉንም ነገር ያሳካችው በራሷ ልፋት ነው። በጣም ጠንካራ ሰራተኛና ስርዓት ያላት ሴት ነች። እተማመንባት ነበር። ግን አሁን የኔና የእሷ ግንኙነት ሲሰማ ሁሉንም ስኬት ያገኘችው በእኔ ምክንያት እንደሆነ እንዲታሰብ አልፈልግም። ዛሬ ላይ የሚሰሩ ሴቶች የሚደርስባቸውን ችግር ታውቃለህ። ስለዚህ እኛ በፍጥነት ብንጋባ ምን ይመስላል? ጥሩ ሀሳብ ነው አይደል አባዬ?
ገብቶኛል ልጄ። ስለዚህ ስለ ልጅቷ ማንነት በደንብ እናጣራና ቤተሰቧን እነማን ናቸው የሚለውን ማወቅ አለብን።
እሺ።
ያው ሰርግ እናደርጋለን። በመጀመሪያ በደንቡ መሰረት ቤተሰቦቿን ልጃቸውን እንዲሰጡን በክብር እንጠይቃለን። ልክ እንደ ጀረን ሰርግ እንዲሆን አልፈልግም።
እሺ አባዬ፣ ገብቶኛል በደንብ። አመሰግናለሁ። በጣም አመሰግናለሁ አባዬ።
ለቺናር ነግረውና ስለ እሷ በደንብ ያጣራል።
እንዴት አደርሽ?
እንዴት አደርክ?
እንዴት ነው? ጥሩ እንቅልፍ ተኛሽ?
አዎ፣ አመሰግናለሁ።
እና ምን አይነት ህልም አየሽ? መጠየቅሽ አይቀርም። እና ዝግጁ ነሽ?
አዎ ዝግጁ ነኝ፣ ዝግጁ ነኝ። መሄድ እንችላለን።
በነገራችን ላይ በጣም ነው የሚያምረው።
እንግዲህ ጥሩ እድል ያመጣል ብዬ ተስፋ አደርጋለሁ።
አዎ ያመጣል። እናትሽን እናገኛታለን። አታስቢ፣ ምንም መጥፎ ነገር ያለ አይመስለኝም። ቢኖር ኖሮ አባትሽ የሆነ ፍንጭ ይሰጠን ነበር።
ተስፋ አደርጋለሁ።
እንሂድ።
ኡሙት፣ ምን ላገኝ እችላለሁ? የምሰማው ነገር ምን ይሆን ብዬ ፈርቻለሁ። ምናልባት ከማውቀው ነገር ይብሳል ብዬ በጣም ፈርቻለሁ።
መፍራትሽ ልክ ነው፣ ግን ተስፋ መቁረጥ የለብሽም። እና ደግሞ ሁልጊዜም ከጎንሽ እንዳለሁ መርሳት የለብሽም። ምናልባት እሱ ጥንካሬ ይሆንሻል። ነይ።
እንዴት ነው ልናገኛት የምንችለው?
አሊ እየሞከረ እንደሆነ ነግሮኛል።
አይ እሱም ማለት አይደለም። ማለቴ እኔ ልታገኘኝ ባትፈልግስ?
እሱን ለእኔ ተይውና ራስሽን አረጋጊ። አሁን ራሳችንን እንደ ማንኛውም ጥንዶች አስቢ።
እንደ ማንኛውም ጥንዶች። እሺ።
እንግዲህ ከሰማሽው አይቀር እንደዛ ነው ያልኩት። ካፌ አምልጦኝ ነው መሰለኝ።
ችግር የለውም ጠበቃው፣ በአንተ ላይ ጥየዋለሁ።
እሺ።
ሰላም።
ሰላም፣ እንኳን ደህና መጣችሁ።
እንዴት ነሽ? እሺ። ሁለት ትኬት መቁረጥ ፈልገን ነበር። አዎ፣ ሁለት ትኬት ልትሰጭን ትችላለሽ?
እሺ፣ ይቻላል። ይኸውላችሁ ያዙ።
በጣም አመሰግናለሁ። ስንት ነው የሚሆነው?
200 ሊሬ።
እሺ፣ ይሄው። አመሰግናለሁ። ይቅርታ አድርጊልኝና አንድ ነገር ልጠይቅሽ። እዚህ አንድ ሱሌማን የሚባል ጓደኛ ነበረኝ። ውጭ ስለነበርኩ ለረዥም ጊዜ አልተገናኘንም እና በዛው እሱንም ማግኘት ፈልጌ ነበር። አሁንም እዚህ ነው የሚሰራው? ላገኘው የምችል ይመስልሻል?
አዎ ትችላለህ። ጽዳት ሰራተኛ ነው።
እና እባክሽን ልታገናኘኝ ትችላለሽ?
አዎ ይቻላል። ላይኛው ክፍል ሂዱ።
እሺ፣ በጣም አመሰግናለሁ።
እንግዲህ ዘና አዎ።
በዚህ በኩል ነው? በጣም አሪፍ።
ወንድም ሱሌይማን።
አቤት።
የእውነት አንተ ነህ? ጀረን እኮ ነኝ፣ ጀረን ጉምሻይ።
ጀረን?
አንደኛ ክፍል እያለሁ ትምህርት ቤት የምታመላልሰኝ አንተ ነበር።
እንዴት ነው እንደዚህ በጣም ያደግሽ ወይዘሮ ጀረን? ግን ይገርምሻል፣ እንዳየሁሽ ነው ወደ ወኩሽ። ፊትሽ ምንም አልተቀየረም።
ሰላም።
ወይ ባለቤትሽ ነው? እንዴት ነህ? ትዳር መመስረትሽን ሰምቼ ነበር።
እንግዲህ
አዎ በትክክል ባለቤቷ ነኝ። ታይላን። ጀረን ለእነሱ ቤተሰብ ትሰራ እንደነበር ነግራኛለች። ያው እዚህ ከመጣን አይቀር ሰላም በልህ ብለን ነው።
በጣም ጥሩ ነው ያደረጋችሁት። እነዛ ጊዜያቶች ደስ ይሉ ነበር አይደል?
አዎ።
በጣም እንጂ በጣም ጥሩ ጊዜያት ነበሩ። ባለቤቴ ስታስባቸው ትመስጣለች። አንተን ለማግኘት በጣም ጓጉታ ነበር። እንደውም ጊዜ ካለ አብረን ሻይ ቡና ብንል ደስ ይለኛል። የምትችል ከሆነ ሻይ ቡና እንበል እባክህ።
አዎ በጣም ደስ ይለኛል ወንድም ሱሌይማን።
እንግዲህ አንቺ ከጠየቅሽኝማ እንዴት እምቢ እላለሁ ወይዘሮ ጄረን። ግን እኔ ነኝ የምጋብዛችሁ። እሺ፣ ይሄንን በኋላ ስመለስ ጨርሰዋለሁ። እባካችሁ ኑ ኑ ኑ።
ስለዚህ ቲያትር ለማየት መጥታችሁ ነው ማለት ነው። አስፈላጊ ግን አልነበረም።
ወንድምሽ ውጭ ሀገር እየተማረ ነበር። ወይዘሮ ሜራል ደግሞ አባትሽ ወንድምሽ በዛ ዕድሜ ወደ ውጭ እንዲማር ስለላከው በጣም አዝና ነበር። ልጁ ገና በጣም ሕፃን ስለሆነ መኪና ውስጥ ለእኔ እየነገረችኝ እጅግ በጣም ታለቅስ እንደነበር አስታውሳለሁ። አንቺ ሕፃን ስለነበርሽ ምንም አታስታውሽ ይሆናል።
እኔና መቲን ከአባቴ ደብቃ አይስክሪም ልታበላን ስትወስድን አስታውሳለሁ። መቼም አልረሳውም።
አዎ ልክ ነው።
ወንድም ሱሌማን፣ አንተና ጀረን ስለ ድሮ ጊዜ ስታወሩ በጣም ደስ የሚል ጊዜ አብራችሁ እንዳሳለፋችሁ ተረድቻለሁ። ታዲያ ለምን ነበር ከስራ የለቀቅከው?
አይ እኔ ለቅቄ ሳይሆን አቶ ደሚር አባሮኝ ነው። ግን አባትሽ ያኔ ልክ ነበር። ምክንያቱም እኔ ማለት እስር ቤት ታስሬ የተፈታው ሰው ነኝ እና ዞሮ ዞሮ ወንጀል የፈጸምኩ ሰው ነኝ። የዛን ዓመት አቶ ደሚር በድንገት በጣም ሀብታም ሆነ። ስሙን በጣም እየገነነ መጣ። እንደኔ አይነት ወንጀለኛ አብሮ እንዲሰራ አልፈለገም።
ውይ አላወቅኩም ነበር።
እናትሽንም ቢሆን ቻው አላልኳትም ነበር። ለማንኛውም ግን አሁን እንዴት ነች? ጤናዋ እንዴት ነው? እንደ ተፋቱ ሰምቻለሁ። እና አሁን የት ነው የምትኖረው? ምንስ እየሰራች ነው? መቼም ትገናኛላችሁ አይደል?
ወንድም ሱሌይማን፣ ከ9 ዓመቴ በኋላ እናቴን አግኝቻት አላውቅም። የመጨረሻ የማስታውሰው ነገር ቢኖር ከአንተ ጋር አብራችሁ ወደ ገበያ ማዕከል እንደሄዳችሁ ብቻ ነው። እቤት ቆይና እናትሽ በኋላ ትመጣለች ብላኝ ነበር የሄዳችሁት። ከዛ በኋላ እናቴን ደግሜ አይቻት አላውቅም። የት እንዳለች አላውቅም።
አልገባኝም። ቆይ እንዴት እንደዛ ሊሆን ይችላል?
እንግዲህ ወንድሜ እኛም ምንም አናውቅም። ያው የጀረን እናት ከጠፋች ዓመታት ተቆጥረዋል። ለመጨረሻ ጊዜ የት ነበር የወሰድካት?
እኔማ ያው ለመጨረሻ ጊዜ ያደረስኳት በሲሊቨሪ ወደሚገኘው ቤት ነበር። አቶ ዴሚር ነበር ወደዛ እንደወስዳት ያዘዘኝ። ወደዛ እንደወስዳትና አመሻሹ ላይ ከልጆች ጋር ወደዛ እንደሚሄዱ ነበር የነገረኝ። ከዛም ተባረርኩ። በማግስቱ ከስራ እንደተባረርኩ ተነገረኝ።
እሺ፣ እና ቤቱን ታስታውሰዋለህ?
አዎ በደንብ አስታውሰዋለሁ እንጂ በሲሊቨሪ ውስጥ የድሮ ታዋቂ መስጊድ አለ። ከዛ መንገዱን ይዛችሁ ስትሄዱ የመንገዱ መጨረሻ ላይ ቤቱን ታገኙታላችሁ። በዛን ጊዜ ግድግዳዎቹ የእንጨት ሽፋን ነበር የነበራቸው። አሁን እንዴት እንደሆነ አላውቅም። በዛፎች የተከበበና ገንዳ ያለው ቪላ ቤት ነበር።
ቆይ ቆይ አንዴ ቆይ አንዴ፣ አልገባኝም። ስለዚህ እናቴ ጥላን ሄዳ አይደለም ማለት ነው? ትታን አልሄደችም?
እንደዛ የሚባል ነገር የለም። ወይዘሮ ሜራል እናንተን ጥላ የምትሄድ አይነት ሴት አይደለችም። አንቺን ወንድምሽንና ትንሹን መቴን በጣም ነበር የምትወዳችሁ። እናንተን አቅፋችሁና ስማችሁ አትጠግበም ነበር። አንቺ ልጅ እያለች ትኩሳት በጣም ያስቸግርሽ ስለነበር ሐኪም ቤት እየወሰድኩ መርፌ ትወጊ ነበር እና ሁልጊዜ መርፌ ስትወጊና ስታለቅሺ እሷም ታለቅስ ነበር። በእናንተ ላይ እንደዚህ አትጨክንም። እንደውም ወይዘሮ ሜራልን ተይ ለልጅቷ ብለው ነው መርፌውን የሚወጓት እያልኩኝ ነግራት ነበር። እሷ ግን ማልቀሷን አታቆምም ነበር።
ወንድም ሱሌይማን፣ ዛሬ የነገርከኝ ነገር በሕይወት ትልቁ ስጦታ ነው። በጣም አመሰግናለሁ።
እኔ ምን አደረግኩልሽ ልጄ? እናትሽን እንደምታገኛት ተስፋ አደርጋለሁ።